የኔ ቅዳሜያችን ተጀምሮ ከመጀመሪያው የሙዚቃ ግብዣችን ነው የተመለስነው። ተመልካቾቻችን፣ ከጀርባችን እንደምትመለከቱት የአቪዬሽን አካዳሚ የማሰልጠኛ ቦታ ላይ ነው የምንገኘው።
እኛ ለተመልካቾች እንግዲህ ይሄ ነው ይሄ ነው ብለን መግለጽ ስለማንችል ወደ ውስጥ ገባ እያለን ከአስጎብኛችን ጋር ይሄ ይሄ ነው እያለን እንግዲህ ወደ ተመልካቾች የምናደርስ ይሆናል ማለት ነው።
የኔ ቅዳሜያችን ይቀጥላል። አብራችሁን ቆዩ። እየጎበኘን አብረን ቆይታ እናደርጋለን።
ያው የበረራ መስተንግዶ ባለሙያ ስንል ከማስተናገዱ በበለጠ የሰው ደህንነትን፣ የመንገደኞችን ደህንነትን ጠብቃ ከአንድ ቦታ ወደ አንድ ቦታ በሰላም የማድረስ ኃላፊነት ይኖርባታል። ስለዚህ እዚህ ብዙ የደህንነት ስልጠናዎችን እንሰጣለን ማለት ነው። Okay፣ ከምግብ፣ ከመጠጥ፣ ከሌላ መስተንግዶ በተጨማሪ የመጀመሪያ ስራዋ የሚሆነው ወይ ስራው የሚሆነው የመንገደኞችን ደህንነት መጠበቅ ይሆናል። የተዘጋጀ የመዋኛ ገንዳ ነው። አውሮፕላኖቻችን ድንገት በተለያየ አጋጣሚ መድረስ የፈለጉበት ቦታ ቢያቅታቸው እንግዲህ ወይ መሬት ላይ ወይ ደግሞ ውሃ ላይ ያርፋል ማለት ነው አውሮፕላኑ።
ድንገት ውሃ ላይ ቢያርፍ ግን አንድ የበረራ አስተናጋጅ ግዴታ መንገደኞቿን ከአውሮፕላን አውጥታ እዛ ባህር ላይም ሊሆን ይችላል፣ ወንዝ ላይም ሊሆን ይችላል። እዛ ላይ እንዴት አድርጋ survive አድርገው እንዲቆዩ rescue team እስከሚመጣ ድረስ እንዴት መቆየት እንዳለባት የምናስተምረው ነው። ይሄ ያየነው life raft እዛ ጋር ተደርጎ እንለማመድበታለን ማለት ነው። Scenario ውን እዛ ጋር እንሰራለን ማለት ነው። ልምምድ ነው። እዛ ጋር የምታዩትም አውሮፕላን አለች፣ የ767 ትከፈትና ያው raft ኡ ወደዚህ ይወርዳል ማለት ነው። እሺ። አውሮፕላናችን በር ናት። ቦይንግ 767 በራችን ናት።
ቅድም የነገርሽን በአደጋ ጊዜ ተንሸራተው
አዎ፣ ከዚህ መውጫ በር። አይ፣ normal ኡም በ normal ጊዜ ያው ወይ ደረጃ ወይስ bridge ተገጥሞለት መንገደኞቻችንን እናስወጣለን። በአደጋ ጊዜ ደግሞ ያ የመንሸራተቻ equipment ኣችን እዚህ ላይ አለ። ሁሉም በሮች ላይ አሉን ማለት ነው። 767 ላይ።
እዚህ ጋር ያለውን system ባጭሩ ብትገልጭልን።
ይሄ የ door function ኑ ነው። እንግዲህ የ door function አለን፣ መብራቶች አሉ። Okay፣ ማብራት ከፈለግን ለመንገደኞቻችን reading light ም እንደገና ደግሞ ማሟላት እንግዲህ ያው ይሄ መጀመሪያ ላይ ያው የምታሟላው የ company የሚፈልገው ስታንዳርድ ይኖራል። የትምህርትም የአቋምም ይኖራል።
ከዛ ደግሞ እንደገና እሱን ካሟላች በኋላ ፈተናም ይኖራል። ብዙ process አለው። ያው interview ዎች አሉት፣ እሱ exam ኦች አሉት። እሱን አልፋ ነው እንግዲህ።
እነዚህ ነገር አልፋ ከመጣች
አዎ፣ ከመጣች ወደ ለ training ኡ she will be qualified ማለት ነው። አዎ። ከዛ እንግዲህ training ኣችንን ደግሞ still training ያው አንድ ሰው ይሄን ሁሉ ስላሟላ ማለት ቀጥታ cabin crew ይሆናል ማለት አይደለም። Training ኡን successfully ማለፍ ይኖርበታል። መምህርነት በጣም ደስ ይላል።
ጋር ነው የሚያገናኘው።
በጣም በጣም ደስ ይላል። መምህርነት በጣም ደስ ይላል። እዚህ አየር መንገድ cabin crew ከመሆኔ በፊትም አስተማሪ ነበርኩ። So ደስ ይላል አስተማሪነት።
እና አንቺም የ cabin crew ስልጠና ወስደሻል?
አዎ፣ ወስጄ junior cabin crew ነበርኩ። Trainee cabin crew፣ junior cabin crew፣ ከዛ senior cabin crew፣ ከዛ team leader። አሁን የ team leader position ያለኝ cabin crew ነኝ።
እንግዲህ ሌሎች ሴቶች የት መድረስ እንደሚቻል ያሳያል ብዬ አስባለሁ።
ይቻላል። ይቻላል። ይቻላል፣ ይቻላል።
እዛም ነው ጥያቄ ያነሳሁልሽ እና ስለዚህ እስቲ አሁን የምንገኝበትን simulator እስቲ የተወሰነ ነገር ንገሪኝ እስቲ።
ይቻላል። እንግዲህ ያው እዚህ ጋር ለአደጋ ጊዜ የምንጠቀምባቸው መውጫ መስኮቶች አሉ። ስለዚህ እንዴት አድርጎ cabin crew ዎቻችን፣ trainee cabin crew ዎቻችን እንዴት መክፈት እንዳለባቸውና መንገደኞቻችንን እንዴት ማስወጣት እንዳለብን እናሳያለን ማለት ነው።
የአደጋ ጊዜ
ስለዚህ
ተመልካቾች እያስባለሁ። የአደጋ ጊዜ መውጫ የተባለችው በር
እቺ የአደጋ ጊዜ መውጫ ናት። ለአደጋ ጊዜ ብቻ የምንጠቀምባት መውጫ። እንደገና ደግሞ ውሃም ሊሆን ይችላል የሚያጋጥመን። ስለዚህ አይተው check አድርገው ነው የሚከፍቱት። በሩን ሲከፍቱ ያው የባሰ ነገር ካለ አይከፍቱም። እኛ ስናስተምራቸው training ኡ ላይ አይመጣም ትተሽ ይመጣልን ያዢ የሚለው አለ። የሚመጣው ደግሞ ምን እንደሆነ አይታወቅም አይደለ? ስለዚህ ለሚመጣው ነገር ሁሉ professional የሆኑ cabin crew ዎቻችን handle እንዲያደርጉት ተደርጎ ይማራሉ፣ training ኡን ይወስዳሉ ማለት ነው። ለሚመጣው አደጋ ሁሉ they are well trained። አደጋ አደጋ ስላችሁ እንግዲህ እንዳትንትን እንዳትሉ፣ በቃ ድንገት ቢያጋጥም ነው እንጂ።
አንቺም ቀደም ሲል አባባል ብለሻል።
አዎ። አዎ። እሺ፣ እቺ ክፍል እንግዲህ የ simulator operator ክፍል ናት። እቺ አውሮፕላን እንደነገርኳችሁ motion አላት፣ ትንቀሳቀሳለች። ልክ አየር ላይ ንቅናቄ፣ አየር ላይ ሆነን የሚሰማንን ንቅናቄ እዚህ ሆነን ሊሰማን ይችላል። የተለያዩ function ኦች አሉት ማለት ነው። እነዚህን function ኦች ወደ simulator ኡ የምናስተናግድበት ነው። እዚህ ውስጥ እንግዲህ የምናሳያችሁ ያው የተለያዩ ለአደጋ ጊዜ የምንጠቀማቸው እንትኖች አሉ፣ equipment ኦች አሉ። ይሄ Halon fire extinguisher የምንለው ነው። ያው ሁሉም አውሮፕላኖቻችን ላይ አለ። ስለዚህ cabin crew trainee ዎቻችን እንዴት አድርገው እሳት ቢነሳ cabin ውስጥ እንዴት ማጥፋት እንዳለባቸው የምናሳይባቸው የተለያዩ equipment ኦች አሉ። አውሮፕላን ላይ የምናገኛቸው equipment ኦች እንዳሉ እዚህ ውስጥ ይኖሩናል።
አውሮፕላናችን ነው። እዚህ ጋር አሁን የገባንበት በር የ777-200 በር ነው። እንግዲህ ይሄ የ economy class setup ኣችን፣ cabin setup ኣችን ነው ማለት ነው። እዚህ አውሮፕላን ላይ safety ትምህርት ብቻ ሳይሆን የ service ትምህርትም ይማራሉ ማለት ነው። ልክ እንደ መንገደኛ እንደሚሆን መንገድ
ቀጣዩ ፕሮግራማችን ደግሞ የሚሆነው የሀገር መከላከያ አባል ነች፣ ጋዜጠኛ ነች፣ እንዲሁም ደግሞ ገጣሚ ነች። ከእሷ ጋራ ባልደረባችን እንየው ቢሆነኝ ቆይታ አድርጓል።
እሱን ቆይታ ተከታትለን እኛ እዚሁ አቪዬሽን አካዳሚ ውስጥ እንጠብቃችኋለን ማለት ነው። አብራችሁ ቆዩ።